ሐሰተኛው ክርስቶስ ወይም ሐሳዊ መሲህ የሚባለው ማን ነው? ይህ በመጨረሻ ጊዜ የሚመጣው ማለት ነው። የክርስቶስ ተቃራኒ የሆነው ማን ነው? የዘር ሐረጉስ ከየት ነው የሚለውን ዛሬ እናያለን ማለት ነው። ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? በቅድሚያ ለዚህ ቻናል አዲስ የሆናችሁ የ plus ምልክቷን በመጫን follow ና like በማድረግ ጀምሩት ቪዲዮ። ወደ ጉዳያችን ስናልፍ እንግዲህ አስቀድመን ከዘር ሐረጉ ስንነሳ እንግዲህ ይህ ሐሳዊ መሲህ የሚባለው በእናቱ ከነገደ ዳን ወይም ከዳን ነገድ ወይም ዘር ሲሆን የሚወለደው በአባቱ ደግሞ ከነገደ ኤሳው ነው የሚወለደው ማለት ነው። ኤሳውን አውቃችሁት አይደለ? ለያዕቆብ ብኩርናውን በምስር ወጥ የሸጠው ማለት ነው። ዘፍጥረት ምዕራፍ 25 ላይ አለ። ሙሉውን እዛ ላይ አንብቡት ማለት ነው። እናም ይህ ሐሳዊ መሲህ ከመነሳቱ አስቀድሞ ሐሳዊያን ነቢያት የሚነሱ ሲሆን ስለ ሐሳዊው መሲህ ወይም ሐሰተኛው ክርስቶስ ትንቢትን እየተናገሩ ልክ ክርስቶስ ትንቢትን አስነግሮ እንደተወለደ ማለት ነው። ይህ ሐሳዊ መሲህ ከድንግል ሴት ተጸንሶ በድንግልና እንደሚወለድና ሌሎችንም ሐሰተኛ ትንቢቶችን ወይም ውሸት የሆኑ ትንቢቶችን እኚህ ሐሰተኛ ነቢያት እየተናገሩ ለዚህ ሐሳዊ መሲህ መንገድን የሚጠርጉለት ሲሆን በዝርዝር ቀጣይ የምንመለከት ይሆናል። ወደ ስሙ ትርጓሜ ስናልፍ እንግዲህ አስቀድመን እንዳየነው ሐሳዊ መሲህ ማለት ሐሰተኛ ክርስቶስ ማለት ነው። ሌላ ምንም ምስጢር የለውም። የእናቱ ስምም ያው እንደ ልጇ ስም ልጇን ከአንድ አይና ጎረምሳ በዝሙት ወልዳ ሳለ ነው። እንግዲህ በጣም በሚገርም ሁኔታ ሐሳዊ መሲህ አንድ አይኑ ከጠፋ ወይም አንድ አይና ከሆነ ጎረምሳ እንደሚወለድ የቤተ ክርስቲያን ሊቃውንት ይናገራሉ ማለት ነው። ይቺ ሴት ይህንን ልጇን ከአንድ አይና ከሆነ ጎረምሳ ወልዳ ሳለ ነው እንግዲህ ልጄን በድንግልና ጸንሼ በድንግልና ነው የወለድኩት የምትለውና ክፍል 2 ሐሰተኛው ክርስቶስ ወይም ሐሳዊ መሲህ እንዴት ይመጣል፣ አመጣጡስ እንዴት ነው የሚለውን የምናይ ሲሆን ቪዲዮውን follow ና like በማድረግ ጀምሩት። ወደ ጉዳያችን ስናልፍ እንግዲህ ሐሰተኛው ክርስቶስ ወይም ሐሳዊ መሲህ እንዲሁ ዝም ብሎ አይደለም የሚመጣው። በጣም ትላልቅ የሚባሉ ታምራቶችን እንደሚያደርግ መሰለ ነው የሚመጣው ማለት ነው። ምክንያቱም ግልጽ ነው፣ እርሱ ማስመሰል እንጂ ማድረግ ስለማይቻለው ማለት ነው። እናም ቅዱስ ጳውሎስ ስለዚህ ሐሰተኛው ክርስቶስ አመጣጥ እንዲህ በማለት ይገልጽልናል። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 10 ላይ ማለት ነው። የእርሱ መምጣት በታምራት ሁሉና በምልክቶች ሐሰተኞች ድንቆችን በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው ይላል። ስለዚህ ይህ ሐሳዊ መሲህ አመጣጡ ወይም የስራው አይነት እንደ ሰይጣን አሰራር ነው ማለት ነው እንደ ቅዱስ ጳውሎስ ገለጻ። ስለዚህ በጣም ትላልቅ የሚባሉ ታምራቶችን በምትሃት እንደሚያደርግና ብዙዎችንም የሚያስት ሲሆን ዕዝራ ሱቱኤልም በምዕራፍ 3 ከቁጥር 6 እስከ 8 እንዲህ በማለት ይገልጽልናል። ይነግሳል ብለው ያልጠረጠሩት ሐሳዊ መሲህ ይነግሳል፣ ከሰማየ ሰማያት ወረድኩ ከድንግል ማርያምም ተወለድኩ ሲል ሁሉ ቃሉን ያሰማልና በየሀገሩ ሽብር ይሆናል። እሳትም ከሰማይ ተጠቅልሎ ይወርዳል። የምድረ በዳ አውሬዎችም ቤታቸውን ትተው ወደ ከተማ ይገባሉ። ከሴቶችም ሽብቶ ጥርስ አውጥቶ ይወለዳል ይላል። በስመ አብ። ዕዝራ ሱቱኤል ደግሞ በጣም በሚገርም ሁኔታ ይህ ሐሳዊ መሲህ ሲወለድ ጥርስ አብቅሎ ነው የሚወለደው ይላል። ለዚያውም ሽብቶ የሆነ ጥርስ። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው። ራእይ ዮሐንስ ምዕራፍ 13 ቁጥር 18። ይህ ቁጥር ምንድን ነው? ለምን አውሬው ወይም ሐሰተኛው ክርስቶስ በዚህ ቁጥር ተወከለ ሌሎች ቁጥሮች እያሉ የሚለውን የምናይ ሲሆን እንደ ቅዱስ ዮሐንስ አገላለጽ ቁጥሩ የሰው ቁጥር ነው ማለት የአውሬው ቁጥር በሰው ስሮች ቁጥር ልክ ነው ማለት ነው። ይህ ማለት ዋና ዋና የሰው ስሮች 666 ሲሆኑ አውሬውም ወይም ሐሰተኛው ክርስቶስ በዚህ ቁጥር ሲወከል ፍጡርነቱን፣ ውስንነቱን፣ ምድራዊነቱንና አዳማዊ ባህሪውን ለመግለጽ ነው። ይህ ማለት ሐሳዊ መሲህ ፍጡር እንጂ ፈጣሪ አይደለም ማለት ነው። በአማርኛው ቁጥሩ የሰው ቁጥር ነውና ተብሎ የተገለጸው በግዕዙ እስመ አምጣነ እጓለ እመሕያው ውእቱ ተብሎ የተገለጸ ሲሆን ይህም መጠኑና ልኩ የሰው መጠንና ልክ ነው ማለት ነው። ወይም በባህሪው ደካማና ሟች ሲሆን አውሬውን ወይም ሐሳዊ መሲህን በአምላክነት ደረጃ በሚቀበሉትና በሚሰግዱለት በተከታዮቹ ወይም በአማኞቹ በግንባራቸውና በቀኝ እጃቸው የሚጻፈው የአውሬው የስሙ ቁጥር መርሚያኦስ የሚል ነው። መርሚያኦስ ከሚለው የዕብራይስጥ ንባብ ወይም ቃል ሰባት ፊደሎችን እናገኛለን። እያንዳንዳቸው የራሳቸው የሆነ መለያ ቁጥር ያላቸው ሲሆን እነዚህን አንድ ላይ ስንደምራቸው 666 ይሆናል። Part 4 ይቀጥላል። Comment ላይ part 4 ብላችሁ ጻፉልኝ። Part 4ን ስሰራ እንዲደርሳችሁ follow ማድረግ እንዳይረሳ። Part 1፣ 2፣ 3 YouTube ላይ ለቅቄላችኋለሁ። የ YouTube link ኤ bio ላይ አለ፣ ገብታችሁ እዛ ታገኙታላችሁ። በዚያውም subscribe በማድረግ ቤተሰብ ይሁኑ ላለው አመሰግናለሁ።